በዓለም ዙሪያ ላላችሁ ቅዱሳን ዛሬ ደግሞ እግዚአብሔር በልቤ ያስቀመጠውን የመጽሐፍ ቅዱስ ክፍል እንነጋገራለን። ይሄ Great White Throne Judgment ወይንም ታላቁ የነጭ ዙፋን ፍርድ የሚለውን በራእይ ምዕራፍ 20 ከቁጥር 11 እስከ 15 ድረስ ያለውን ክፍል ነው የምንመለከተው። ይሄ የነጭ ዙፋን ፍርድ ምንድን ነው? በራእይ መጽሐፍ ውስጥ ምዕራፍ 20 ከቁጥር 11 እስከ 15 ድረስ እንዲህ ይነበባል። ታላቅና ነጭ ዙፋንን በእርሱም ላይ የተቀመጠውን አየሁ። ምድርና ሰማይም ከፊቱ ሸሹ፣ ስፍራም አልተገኘላቸውም። ሙታንንም ታናናሾችንና ታላላቆችን በዙፋን ፊት ቆመው አየሁ። መጽሐፍትም ተከፈቱ፣ ሌላ መጽሐፍም ተከፈተ፣ እርሱም የሕይወት መጽሐፍ ነው። ሙታን በመጽሐፍ ተጽፎ እንደነበረ እንደ ሥራቸው መጠን ተከፈሉ። ባህርም በእርሱ ውስጥ ያሉትን ሙታን ሰጠ። ሞትና ሲኦልም በእርሱ ዘንድ ያሉትን ሙታን ሰጡ። እያንዳንዱም እንደ ሥራው መጠን ተከፈለ። ሞትና ሲኦልም በእሳት ባህር ውስጥ ተጣሉ። ይህም የእሳት ባህር ሁለተኛው ሞት ነው። በሕይወትም መጽሐፍ ተጽፎ ያልተገኘ ማናቸውም በእሳት ባህር ውስጥ ተጣለ። ታላቅ ነጭ ዙፋን ፍርድ የክርስቲያኖች ጽንሰ ሐሳብ ነው። በዋናኛን የሚገኘው በራእይ መጽሐፍ ምዕራፍ 20 ከቁጥር 11 እስከ 15 ያሉትን ያልዳኑትን ሙታን ሁሉ የወደፊት ፍርድ የሚገልጽ ነው። በመጽሐፍ እንደተዘገበው እግዚአብሔር በክፉዎች ላይ የሚፈርድበትና በሕይወት መጽሐፍ ያልተገኙ ወደ እሳት ባህር የሚጣልበትን የመጨረሻውን ዘመን ጌታችን ኢየሱስ ክርስቶስ ለዮሐንስ ያመለከተው እንደሆነ በዚህ ክፍል ውስጥ እንመለከታለን። የነጭ ዙፋን ፍርድ ምን ማለት ነው? ወደፊት እግዚአብሔር በክፉ ሙታን ላይ የሚፈርድበትና እሱም ደግሞ ፈራጁ ኢየሱስ ክርስቶስ እንደሆነ የሚገልጥ ክፍል ነው። የዚህ የነጭ ዙፋን ፍርድ ብለን የምንለው እንዴት እንደሚፈርድባቸውም በዚህ ክፍል ውስጥ ሲቀመጥ በመጽሐፍት እንደተጻፈ በስራቸው ላይ ተመስርተውና በሕይወት መጽሐፍ ያልተገኙ ደግሞ በእሳት ባህሩ ላይ እንደሚጣሉ ግልጽ አድርጎ ያስቀምጣል። የፍርድ ዘመን እንዳለ የማያስቡ ብዙ ሰዎች አሉ። በምድራችን ላይ ስናገኛቸው፣ ወንጌል በምንሰብክባቸው ጊዜ ስንነግራቸው፣ የእግዚአብሔርን ቃል ስንነግራቸው፣ ስለ ወንጌል ስንነግራቸው አሁን የሚቀልዱ ሰዎች፣ የእሳት ባህር እንዳለም የማያምኑ፣ እንደገናም ፍርድ እንዳለ የማያምኑ ብዙ ሰዎች አሉ። ለእነዚህ ሰዎች በሚነገራቸው ጊዜ ይህንን ነገር አያስቡም። ደግሞም ይሄ የነጭ ዙፋን ፍርድ መቼ ነው? ፈራጁ ኢየሱስ ከሆነ መቼ ነው ይሄ የሚፈጸመው የሚለውን ደግሞ መጽሐፍ ቅዱስ ጌታችን ኢየሱስ ክርስቶስ ለሐዋርያው ዮሐንስ ግልጽ አድርጎ አስቀምጦለታል። ከክርስቶስ 1000 ዓመት መንገስ በኋላና ለተወሰነ ጊዜ ከተለቀቀ ከሰይጣን አመፅ በኋላ የሚካሄድ እንደሆነ በዚህ ላይ ያለ በተለይ ደግሞ የጎግና ማጎግ ጦርነት የመጨረሻው ጦርነት ከተካሄደ በኋላ የሚካሄድ እንደሆነ ይናገራል። ጻፍ እያንዳንዱ ሰው በሕይወት በነበረበት ጊዜ ያደረጋቸው ድርጊቶች በእግዚአብሔር ዘንድ ተመዝግበው እንደሚቀመጡ ማንም በምድር ላይ ያለ ሰው አያስብም። የእግዚአብሔር ቃል ግን የሰዎችን የሕይወት የመጨረሻ፣ የሰዎችን የሕይወት የመጀመሪያ ሁሉንም ይዟል። የሕይወት መጽሐፍ የሚወክለው በኢየሱስ ክርስቶስ በማመን የዳኑትን ሁሉ እንደያዘ እናያለን። የነጭ ዙፋን ምሳሌ ምንድን ነው? ነጭ ዙፋን ለምን ተባለ? ብዙ አይነት ከለሮች አሉ፣ ብዙ አይነት ቀለማት አሉ። ነገር ግን ለምንድን በነጭ ተመሰለ የሚሉ ብዙ ሰዎች አሉ። ነጭነት የእግዚአብሔር ንጽሕናና የፍርድ የጽድቅ ምልክት ስለሆነ ነው የነጭ ዙፋን ፍርድ የተባለው። በታላቁ ነጭ ዙፋን ፍርድ የሚያምኑት በፊቱ በተከፈቱ መጽሐፍት ውስጥ እንደተመዘገበው በስራቸው በእግዚአብሔር ፊት ቆመው እግዚአብሔር እንደ ስራቸው የሚፈርድበት ያ ዘመን ነው። ይህ ፍርድ ኢየሱስ ክርስቶስ እንዳዳኛቸው ላልተቀበሉት የሚሆን ፍርድ ነው። አማኞች ግን ለእግዚአብሔር ላደረጉት አገልግሎት ሽልማትን ለመወሰን የተለየ ክስተት በሆነው በክርስቶስ የፍርድ ወንበር ላይ ይቀመጣሉ። በዚያ ፍርድ ፊት ይቆማሉ። በዚያ እንደ ስራቸው መጠን አክሊል የሚቀበሉበት ዘመን ይመጣላቸዋል። እግዚአብሔር ቃል በደንብ አድርጎ አስረግጦ የሚናገረው ይህንን ነው። በተለይ ደግሞ የጢሞቴዎስ መጽሐፍ ላይ ይሄንን ጉዳይ አስቀምጦ ይናገራል። ስለዚህ ጉዳይ አንስቶ ይናገራል። ጳውሎስ ለጢሞቴዎስ በጻፈለት ላይ የሚናገረው ክፍል ይህንን ክፍል ነው። በደንብ አስረግጦ ይናገራል። ስለዚህ ጉዳይ ሲናገር የሚገኝበትን ነገር እንዴት አድርጎ ሲናገር ለዚህ ለጢሞቴዎስ ሁለተኛ ጢሞቴዎስ ምዕራፍ 4 ላይ ይናገራል። ከቁጥር 7 ጀምሮ እንዲህ ይላል። መልካሙን ገድል ተጋድያለሁ፣ ሩጫውን ጨርሻለሁ፣ ሃይማኖትን ጠብቄያለሁ። ወደፊት የጽድቅ አክሊል ተዘጋጅቶልኛል። ይህንም ጻድቅ ፈራጅ የሆነው ጌታ ያን ቀን ለእኔ ያስረክባል፣ ደግሞ መገለጡን ለሚወዱት ሁሉ እንጂ ለእኔ ብቻ አይደለም እያለ ለቅዱሳኖች የተዘጋጀ አክሊል እንዳለ፣ አምስት አይነት አክሊሎች እንዳሉ፣ እነዚህ አክሊሎች ደግሞ ለቅዱሳን የተዘጋጁ እንደሆነ ግልጽ አድርጎ በዚህ ክፍል ላይ ይናገራል። እግዚአብሔር ስሙ የተባረከ ይሁን። የማያምኑ ደግሞ የእግዚአብሔር ቃል ሲናገር በዚህ በነጭ ዙፋን ፍርድ ውስጥ የሚሆነው ታላቁ ነጭ ዙፋን ፍርድ ኢየሱስ ክርስቶስን አለመቀበላቸውን የሚያመለክተው ስማቸው የሕይወት መጽሐፍ ውስጥ ሳይጻፍ ለሞቱት ነው። በመለኮታዊ መጽሐፍት እንደተመዘገበው በተግባራቸውና በስራቸው ላይ ተመስርቶ የሚደረግ ፍርድ የሚከናወንበት ነው። አማኞች በኢየሱስ ክርስቶስ የሚያምኑ የክርስቶስ ፍርድ ወንበር በመባል የሚታወቅ የተለየ ፍርድ ይጠብቃቸዋል። ይህ ፍርድ አስቀድሞ በክርስቶስ በማመን እንደተረጋገጠ መዳናቸውን አይወስንም። ይልቁንም እግዚአብሔርን በማገልገላቸው የተከናወኑትን ስራዎች ጥራት እና ተጽዕኖ ይገመግማል። ሽልማታቸውን፣ ዘላለማዊውን ግዛት ውስጥ ያለውን ኃላፊነታቸውን የሚወስን እንደሆነ ያስቀምጣል። ለአማኞች ምንም አይነት ውግዘት እንደሌለ መጽሐፍ ቅዱስ በሮሜ ምዕራፍ 8 ቁጥር 1 ላይ ይናገራል። በክርስቶስ ኢየሱስ ላሉት ኩነኔ የለባቸውም ይላል። ይህ የሚያመለክተው የአማኞች ኃጢአት በክርስቶስ መስዋዕትነት እንደተፈጸመና ከሚያምኑት ጋር በሚመስል መልኩ ለኃጢአት ፍርድ ከማያምኑት ጋር በሚመሳሰለው ፍርድ ውስጥ እንደማይቆሙ የሚገልጥ ነው። ሁለቱም ታላቅ ነጭ ዙፋን ፍርድ እና የክርስቶስ የፍርድ ወንበር ስራዎችን መገምገም ያካትታል። ነገር ግን ዓላማቸውና ውጤታቸው የተለያየ ነው። ነጭ ዙፋን ፍርድ ለማያምኑ ሰዎች ቅጣት ለመወሰን የተዘጋጀ ሲሆን የክርስቶስ የፍርድ ወንበር ግን ለአማኞች ሽልማትን ለመስጠት የተወሰነ ነው። የሕይወት መጽሐፍ ኢየሱስን እንዳዳኛቸው ላልተቀበሉ የተቀበሉትን ሰዎች ስም ይዟል፣ የሕይወት መጽሐፍ ተብሎ። በዚህ መጽሐፍ ውስጥ ግን ኢየሱስ ክርስቶስ እንደ ግል አዳኛቸው ያልተቀበሉት ስማቸው በዚያ ውስጥ እንደሌለ፣ ከዚያም ደግሞ ስማቸው በዚያ ውስጥ ስላልተገኘ ወደ እሳት ባህር እንደሚጣሉ ይህ ክፍል በደንብ አድርጎ ግልጽ አድርጎ ይናገራል። የፍርዱ ፍጻሜ ከታላቁ ነጭ ዙፋን ፍርድ ጥፋተኛ ሆነው የተገኙት ወደ እሳት ሐይቅ፣ ወደ እሳት ባህር እንደሚጣሉ፣ እሱም ደግሞ ሁለተኛ ሞት እንደሆነ ግልጽ አድርጎ ይሄ ክፍል ያስረዳናል። ታላቁ ነጭ ዙፋን ፍርድ የምንለው ይሄ በራእይ መጽሐፍ ምዕራፍ 20 ከቁጥር 11 እስከ 15 ድረስ የተገለጠው ይሄ ፍርድ ቅዱሳኑን የማይመለከት እንደሆነ፣ ከሚሊኒየሙ በኋላ የሚመጣ ሰይጣን አውሬውና ሐሰተኛው ነቢይ ወደ ተጣሉበት ወደ እሳት ባህር ውስጥ ከጣለ በኋላ ይሄ የሚሆን የሚመጣ እንደሆነ ይናገራል። የተከፈቱት መጽሐፍት ራእይ ምዕራፍ 20 ቁጥር 12 እያንዳንዱ ሰው መልካም ሆነ ክፉ ስራ የሚገልጽበት ዘገባን የያዘ መጽሐፍ ነው። ምክንያቱም እግዚአብሔር የተናገረውን የተደረገውን ወደሚያይበት፣ ለእያንዳንዱም ደግሞ እንደ ስራው የሚከፍልበት የሚቀጣበት ክፍል ነው። የእግዚአብሔር ቃል ሲናገር እዚህ ቦታ ላይ ቁጭ አድርጎ ይናገራል። የሕይወት መጽሐፍ ውስጥ ግን ለመጽሐፍ ዛሬ ወንጌል የሚሰበከው ሰዎች ወደ ሕይወት መጽሐፍ ውስጥ ስማቸው እንዲሆን፣ ስራቸውና ተግባራቸው እግዚአብሔርን እያስከበሩ የሚኖሩ እንዲሆኑ ያለ እድል ነው። በዚህ እድል ውስጥ ለመግባት እና ቅዱሳን ሆነው ለመኖር ወንጌል የሚሰበክበት ዘመን ይሄ የቅዱሳን፣ ይሄ የክርስቲያኖች ዘመን፣ ይሄ የቤተ ክርስቲያን ዘመን ነው። አንዳንድ ክርስቲያኖች ቅዱሳት መጽሐፍ ወደፊት የሚመጡት ሶስት የተለያዩ ፍርዶች እንደሚገልጽ ይናገራል። ሶስቱን እነዚህ እንመለከት። አንደኛ የመጀመሪያው የበጎችና የፍየሎች ፍርድ ወይም ደግሞ የአሕዛብ ፍርድ ነው። ይህ የሚከናወነው ከመከራ በኋላ ነው። ነገር ግን ከ1000 ዓመቱ በፊት ዓላማው ማንን ወደ ሚሊኒየሙ መንግስት እንደሚገባ መወሰን ነው።
ሁለተኛው ደግሞ ይሄ የአማኞች ስራ ፍርድ ነው። ብዙ ጊዜ የክርስቲያኖች የፍርድ ወንበር ተብሎ የሚጻፍ ሲሆን ይሄ ደግሞ ሁለተኛ ቆሮንቶስ ምዕራፍ 5 ቁጥር 10 ላይ በተጻፈው መሰረት በዚህ ፍርድ ክርስቲያኖች ለስራቸው ወይም ለእግዚአብሔር አገልግሎታቸው የሽልማት ደረጃቸውን የሚቀበሉበት ነው። ሶስተኛው በሺህ ዓመቱ መጨረሻ ላይ ያለው ታላቁ ነጭ ዙፋን ፍርድ ነው። ይህ ፍርድ ደግሞ የሚያመለክተው እንደ ስራቸው የማያምኑት እንደ ስራቸው የተፈረደባቸውን በእሳት ባህር ውስጥ የዘላለም ቅጣት የሚጠብቃቸው መሆኑን የሚገልጥ ነው። እግዚአብሔር ስሙ እየተባረከ ይሁን። ስለዚህ እነዚህ ሶስት ነገሮች ማሰብ ጥሩ ነው። የመጀመሪያው የበጎችና የፍየሎች ፍርድ ወይም ደግሞ የአሕዛብ ፍርድ ነው። ሁለተኛው የአማኞች ስራ ፍርድ ነው። ይህም ደግሞ በክርስቶስ ኢየሱስ የወንበር ፊት የሚቆሙበት ፍርድ ነው። ሶስተኛው በሺህ ዓመቱ መጨረሻ ላይ ያለው ታላቁ ነጭ ዙፋን ፍርድ ተብሎ የሚታወቀው የማያምኑት እንደ ስራቸው የሚከፈሉበትና ወደ እሳት ባህር የሚጣሉበት እንደሆነ እንመለከታለን። ወገኖቼ የእግዚአብሔር ቃል የሚናገረው ይሄንን ነው። ሁላችንም ሮሜ ምዕራፍ 14 ቁጥር ከ10 እስከ 12 ድረስ የሚናገረው ሁላችንም በክርስቶስ የፍርድ ወንበር ፊት እንቆማለን እና እያንዳንዳችን ለእግዚአብሔር መልስ እንሰጣለን የሚለውን በደንብ አስረግጦ የሚናገር ነው። ስለዚህ ይሄ ዓላማው የነጭ ዙፋን ፍርድ ዋና ዓላማ ስማቸው በሕይወት መጽሐፍ ውስጥ ሳይጻፍ ክርስቶስን በናቁት በሞቱት ላይ ፍርድ ማወጅ ነው። ይህ ፍርድ በታሪክ ሁሉ ላልዳኑት ሙታን ለዚህ ዓላማ ለተነሱት ለተወሰኑት ነው የሚሰጥ ፍርድ እንደሆነ ነው። የፍርዱ መሰረት ደግሞ መጽሐፍ ቅዱስ እንደሚናገረው ስራቸው እንደሆነ ይናገራል። እና ወገኖቼ ቁልፍ ሀሳብ እዚህ ውስጥ ብንመለከት በዚህ ሁኔታ ውስጥ ኢየሱስ ክርስቶስ ፈራጅና አመፀኞችን በዙፋኑ ፍርድ የሚፈርድ እንደሆነ፣ ከፍርድ በኋላ ሞትና ሲኦል በእሳት ባህር ውስጥ እንደሚጣሉ፣ በሕይወት መጽሐፍ ውስጥ ያልተገኙ ሁሉ እዚያም ደግሞ እንደሚወገዱ መጽሐፍ ግልጽ አድርጎ ይናገራል። ወደ ጌታ ወደ ኢየሱስ ክርስቶስ ስንመጣ እንደ ጌታችን እንደ አዳኛችንን ስንቀበል ድነትን ስናገኝ የኃጢአት ይቅርታን ከእግዚአብሔር ጋር መታረቅን ወደ እግዚአብሔር ቤተሰብ መቀላቀልና የዘላለም ሕይወት ተስፋን የሚጨምር እንደሆነ እንመለከታለን። ሰዎችን ሁሉ ዛሬ ግን የምንነግራቸው ይህንን ነው። ይሄ የነጭ ዙፋን ፍርድ የሚያመለክተው እና የሚያስተምረን ዛሬ እዚህ ቅዱሳኖች ልናደርግ የሚገባውን ነገር ይነግረናል። የምናደርገው ሰዎች የኃጢአት ይቅርታ ተዘጋጅቶላቸዋል። የኃጢአት ይቅርታ መንገድ ኢየሱስ እንደሆነ ልንነግር ይገባናል። የእኛ ኃላፊነት ሁለተኛው ከእግዚአብሔር ጋር እንዲታረቁ ነው። በአዳም ኃጢአት ምክንያት ሰው ሁሉም ኃጢአት ሰርተዋል፣ የእግዚአብሔርም ክብር ጎድሏቸዋል ተብሎ እንደተጻፈ የጎደላቸውን ክብር ለመሙላትና ከእግዚአብሔር ጋር ለመታረቅ የሚያስፈልጋቸው መንገድ እንደተዘጋጀ ልንነግራቸው ይገባል። ሶስተኛ ወደ እግዚአብሔር ቤተሰብ መቀላቀል የሚችሉበት access እንዳላቸው ልንነግራቸው ይገባል። ሌላው አራተኛ የዘላለም ሕይወት ተስፋን ከዚያ በኋላ ደግሞ የዘላለም ሕይወት እንዳለ ክርስቶስን ጌታ አድርገው የሚኖሩበት ዘመን እንዳለ ያንን ልንነግራቸው ይገባል። የክብር አምላክ እግዚአብሔር ገናናውና ኃያሉ ንጉሥ በጌታ በኢየሱስ ክርስቶስ ስም ይህን መልእክት የሚሰሙ ሴት ባሪያዎች፣ ወንድ ባሪያዎች ሁሉ የእስራኤል አምላክ እግዚአብሔር ገናናው ንጉሥ እግዚአብሔር ሆይ እንድትረዳ፣ ቅዱሳንን እንድትረዳ፣ ዓይኖቻቸውን አብርተህ እግዚአብሔር የዘላለም አምላክ ከወንጌል ጋር ተጣብቀው ወንጌል እንዲሰብኩ እንድትረዳቸው በኢየሱስ ስም እኔ ጸልያለሁ። ገናናውና ኃያሉ ንጉሥ እንድትረዳቸው ጸልያለሁ። ኃይል እንድታደርግላቸው ጸልያለሁ። ነገራቸው እንድትሰራ ጸልያለሁ። በጌታ በኢየሱስ ስም አጋንንታዊ ኃይል እንዲመታ እኔ ጸልያለሁ። በኢየሱስ ስም ለወንጌል እግዚአብሔር የዘላለም አምላክ ይህን መልእክት የሚሰሙ ሁሉ ለወንጌል እግዚአብሔር ቆርጠው እንዲነሱ እንድትረዳቸው ጸልያለሁ። ስለ ሁሉ ክብር ላንተ በጌታ በኢየሱስ ክርስቶስ ስም አሜን። ነው ኢየሱስ ክርስቶስ ጌታ።